በቴፒ ከተማ በተመጣጣኝ ዋጋ ለሕዝቡ አገልግሎት መስጠትን ዋነኛ ዓላማው አድርጎ የተቋቋመው የቴፒ ከተማ የሕዝብ መድኃኒት ቤት የህብረተሰቡን የመድኃኒት ፍላጎት ከሞላ ጎደል እያሟላ የሚገኝ ተቋም ነው። ከተቋሙ አገልግሎት ለማግኘት ሲመጡ ያነጋገርናቸው ተገልጋዮች በሰጡን አስተያየት አገልግሎት አሰጣጡ የተሻለ ቢሆንም የአንዳንድ መድኃኒት አቅርቦት እጥረት በግል መድኃኒት ቤቶች ሄደው ከፍተኛ ወጪ እንዲያወጡ እያስገደዳቸው በመሆኑ ችግሩን የሚመለከተው አካል እንዲፈታላቸው ጠይቀዋል።
አገልግሎት አሰጣጡ ጥሩም ነው። በሰዓቱ እናገኛለን። ክፍት ነው ይገኛል። የመድኃኒት ጉድለቶች አሉ። ስለዚህ እነሱ ጋር የሌለው ወደ ግለሰብ ጋር ይገኛል። ከምን አንጻር ነው ይሄም ብስተካከል የምለው comment እሰጣለሁ።
መስተካከል ያለበት ነገር ሌላ ቦታ branch መክፈት፣ አንደኛ ህዝቡ ተጠቃሚው ብዙ ነው። የኪ ወረዳ ውስጥ የሚመጡት፣ ሆስፒታል የሚመጡት፣ ጤና ጣቢያ የሚመጡት ከዚሁ ነው የሚጠቀሙ። ስለዚህ ሌላ በህዝብ ተሳትፎ ሌላ branch ቢከፈት የተሻለ አማራጭነት አለው። የሌሉት መድኃኒቶች ምናልባት ባለሙያዎች ያውቃሉ። የሌሉ መድኃኒቶች እዚሁ መሸጥ የሚቻሉ ኳርትም የመሳሰሉት መጥቶ አይሸጡም። አርሴት የሚለው መጥቶ አይሸጥም። ሌሎች የሚሸጡ መድኃኒቶች ቢሟሉ ለህብረተሰቡ ጥሩ ጠቀሜታ አለው ብዬ ገምታለሁ።
የቴፒ ከተማ አስተዳደር የህዝብ መድኃኒት ቤት አስተባባሪ ወይዘሮ ተስፋይነሽ ደሰኖ በአካባቢው የሚታየውን የመድኃኒት እጥረት ለመቅረፍ ታስቦ የተቋቋመው የመድኃኒት ቤቱ በተቻለው መጠን እየሰራ መሆኑን አንስተዋል።
እንደሚታወቀው የቴፒ ከተማ አስተዳደር የህዝብ መድኃኒት ቤት እዚህ አካባቢ ላይ ያለውን የመድኃኒት እጥረት ምክንያት በማድረግ ከ2015 ሰኔ ወር ጀምሮ አገልግሎት መስጠት የጀመረ ቤት ነው። ይሄ ቤት በህብረተሰብ ተሳትፎ ከዜሮ ካፒታል ተነስቶ አገልግሎት ለህዝቡ እየሰጠ ያለ ነው። ያው በሞላ ጎደል የመድኃኒት እጥረቶች ቢኖሩም ህብረተሰቡን ባለው አቅም የሚያገለግል ቤት ነው ብዬ ተስፋ አደርጋለሁ።
በተቋሙ አገልግሎት ፍለጋ የሚመጡ በርካቶች በመሆናቸው ተቋሙን የሚመለከታቸው አካላት በበጀት ሊደግፉ እንደሚገባም አስተባባሪዋ ጠይቀዋል።
ካፒታላችንና የምናቀርበው ይሄንን ህዝብ ያማከለ አይደለም። ብዙ ድጋፍ ያስፈልገናል። በተለይ የገንዘብ ድጋፍ፣ ካፒታል፣ በጀት ያስፈልገናል። በሰፊው ገዝተን እንድናመጣ። ለምሳሌ እንበልና አንድ የደም ግፊት መድኃኒት ወይንም የአእምሮ መድኃኒት እኛ በትንሽ ብር ያችን አብቃቅተን ሂደን ገዝተን ስናመጣ ብዙ ህዝብ ስለምናገለግለው አይበቃንም። ሰፊ ህዝብ ስለሚመጣ ማለት ነው። ይህንን ሰፋ አድርገን መግዛት እንድንችል ማንኛውም ህዝብም ይሁን መንግስት በሚገባው አግባብ የመንግስት ፋይናንስ ህግ በሚፈቅደው ልክ ግልጽ በሆነ መንገድ እንዲደግፈን እንፈልጋለን።
የቴፒ ከተማ አስተዳደር ከንቲባና የመድኃኒት ቤቱ ቦርድ ሰብሳቢ አቶ ወንድሙ ግርማ እንደገለጹት የህዝብ መድኃኒት ቤቱን ችግር ለመፍታት ከተማ አስተዳደሩ እስካሁን በተለያዩ መንገዶች እየደገፈ መሆኑን ገልጸው በቀጣይም ድጋፉ ተጠናክሮ ይቀጥላል ብለዋል።
የመንግስት ድጎማ አሁንም እናደርጋለን። ግን የፈለገ ድጎማ ብናደርግ ዞሮ ዞሮ በቂ ነው የሚል እምነት የለኝም። አንደኛው ቅድም እንዳነሳው የተለያዩ አካላትን ነው serve የምናደርገው። የፈለገ ወራዊም አመጣን በ15 ቀን ሊያልቅ ይችላል፣ ከሰው አንጻር ማለት ነው። የሰው ቁጥር ካልበዛ የተወሰነ አንድ ወር ሊዘልቅልን ይችላል። ስለዚህ ልክ እንደ ተጠቃሚው ብዛት ነው እንጂ እንደ መድኃኒቱ አቅርቦት ላይሆን ይችላል። ስለዚህ አንዳንዴ እዛ ጋር ነው ያለው። እኛ እንደ መንግስት ለመደገፍ የምናደርገው ጥረት አሁንም አለ፣ እየደገፍንም ነበረ፣ አሁንም እንቀጥላለን።
በመንግስት በኩል የሚመቻቸው የህዝብ መድኃኒት ቤት በተለያዩ ማህበራዊ መሰረቶች ውስጥ ሆነው ድጎማ ለሚሹ ዜጎች እፎይታን የሚሰጥ እንደሆነም ይታመናል።